ሙሉ finishing ኡ እንግዲህ በዚህ መልኩ ተጠናቋል። የውጩም የውስጡም ሁኔታ ሙሉ ተጠናቆ ዛሬ እንግዲህ ያስረከብነው የሆነ ቤት ነው። ውድ ተመልካቾች፣ ይህ ቪዲዮ እስከ ፍጻሜው ብትመለከቱት ስንት ብር ወሰደ ጠቅላላ አድርጌ ሙሉውን የማስታወቃችሁ ነው የሚሆነው። ቤቱ እንግዲህ ከውጭ ጀምሬ ላሳያችሁና የውስጡንም ምን አይነት ስራ እንደተሰራ የምናይ ይሆናል። እንዲሁም ደግሞ በብር ደረጃ ስንት ብር ወሰደ ሙሉ መረጃውን ወደ እናንተ የማቀርብ ነው የሚሆነው። አብራችሁ ይቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደት ናችሁ? ውድ ቻናል ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ለዛሬ እንግዲህ አዲስ ያስረከብነው ቤት አለ። ደግሞ የዚህን ስራ ከውጭ እስከ ውስጥ ድረስ ሙሉውን የማሳያችሁ ነው የሚሆነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልን። እንግዲህ እንደምትመለከቱት ነው ቤቱ። ውጩ እንግዲህ ኳርቲዝ በዚህ መንገድ ተሰርቷል። ቤቱ 7 በ8 ነው። ሻወርን ጨምሮ አምስት ክፍል የሆነ ቤት ነው። ከኳርቲዝ ጀምረን እንግዲህ ግድግዳ ቻክ እንዲሁም ደግሞ ጅብሰም ኮርኒስ፣ ቀለም፣ ሙሉ finishing ነው እንግዲህ ይህ ቤት የተሰራው። ውስጥ ላይ ያሉ ስራዎችንም እንግዲህ የምናይ ነው የሚሆነው። እንግዲህ ከውጭ ጀምሬ ወደ ውስጥ ላሳያችሁ ብዬ ነው። የውጩ የኳርቲዙ ስራ እንግዲህ ያያችሁትን ይመስላል። ሌላው ደግሞ እዚህ ጋር ስትመጡ በርና መስኮት በረንዳ በዚህ መልኩ ተቀባብተዋል ማለት ነው። ይህን ይመስላል እንግዲህ ውድ ተመልካቾች፣ ኳርቲዙም በዚህ መንገድ ተጠናቋል። ሙሉ ዙሪያውን እንግዲህ የማሳያችሁ ነው የሚሆነው። ይህን ይመስላል እንግዲህ ኳርቲዙ እንግዲህ ማሰራት ካሰባችሁ እዚህ ጋር ይህ የምትመለከቱት 117 ነው። ብዙ ጊዜ እንግዲህ በዚህ ዙሪያ ተነጋግረናል። ይህ ማለት 117 ነው። ይህ ደግሞ 96 K ነው። ምናልባት ከፈለጋችሁትና እንዲሁም ማሰራት ካሰባችሁ ለኳርቲዝ ምርጫ color ከፈለጋችሁ በዚህ አሁን በነገርኳችሁ መልኩ ባለሙያዎችን ማዘዝ ትችላላችሁ። ይሄኛው 96 K ነው። ይሄኛው ደግሞ 117 ነው ማለት ነው። ስለዚህ ውድ ተመልካቾች እዚህ ቤት ላይ የተሰራው ስራ እንግዲህ ይህንን ይመስላል። እዚህ ጋር ደግሞ በብራማ ነው የተቀባው። እንዴት ታዩታላችሁ? ይህን ይመስላል። እስኪ ሙሉ የውጭን ኳርቲዙን ዙሪያውን ላሳያችሁና ከዛ ደግሞ ወደ ውስጥ የምንገባ ነው የሚሆነው። ቪዲዮውን like አድርጉ፣ አብራችሁ ይቆዩ። ቤቱ እንግዲህ ከጀርባ በኩል ደግሞ ይሄን ይመስላል። ያው ሰርቪስ ስላለው ካሜራው ራቅ ብሎ ለማንሳት ያው አልተመቸም። ያለው ስራ ግን ይህንን ይመስላል። እንግዲህ ከጀርባም በኩል እንግዲህ ሀሳብ አስተያየታችሁን comment ላይ ያስቀምጡ። ውድ ተመልካቾች የውጭ ሁኔታ እንግዲህ ይህንን ይመስላል። ውስጡን ደግሞ የምናይ ነው የሚሆነው። አሁን በቀጥታ ወደ ውስጥ ስንገባ ደግሞ ከሳሎኑ የምንጀምር ነው የሚሆነው። ሳሎን ላይ እንግዲህ ዋይፋይ ተሰርቷል። ቀለሙም ይሄንን ይመስላል። እንግዲህ ሳሎኑ ላይ ያረፈው ዲዛይን የምትመለከቱትን ይመስላል። ይህን ይመስላል ውድ ተመልካቾች። ያው ሳሎና ትንሽ ጠበብ ትላለች። ከእቃ ቤቱ ሰፋ ስላደረጉት ነው ሳሎና ትንሽ ጠበብ ያለችው ማለት ነው። ለማንኛውም መኝታ ቤት ላይ እንግዲህ ያለው ዲዛይን የምታዩት ይመስላል። ሌሎች ክፍሎች ጋር ያሉትን ደግሞ የምናይ ነው የሚሆነው። ሌላው እንግዲህ እዚህ ጋር TV stand ተሰርቶለታል። እንግዲህ እስከዛሬ ብዙ TV stand ኦችን አይታችኋል። እሱን ለማስቀመጥ እንደነገርኳችሁ ትንሽ ጠበብ ስለምትል ከዚያ ጋር በሩ አለ፣ ከይህ ጋር column አለ፣ ቦታ እንትን ስላለ ያው ይሄን የመሰለ TV stand ተሰርቷል። ሌላው እዚህ ጋር መቃን ነበረ። በመቃኑ ምትክ column በዚህ መንገድ column ተሰርቷል። ይሄን ይመስላል እንግዲህ ውድ ተመልካቾች። ግድግዳው እንግዲህ ቻኩም የምታዩትን ይመስላል። 117 ነው እንግዲህ ግድግዳውም የተቀባው። እንዴት ታዩታላችሁ? ሙሉ ቤቱን እንግዲህ አንድ አይነት የሆነ color ነው የተቀባው ማለት ነው። ዘኮሎም እንግዲህ በምታዩት መልኩ ተቆርጧል። ሌላው ከዚህ በኋላ ውስጡ ጽዳት ነው የሚያስፈልገው ማለት ነው። እሺ አሁን ቀጣይ እንግዲህ ወደ ሌሎቹ ክፍሎች ጋር እናመራለን። ደግሞ ወደዚህ ስንገባ ደግሞ በቅድሚያ ወደ መኝታ ቤት እንገባለን። መኝታ ቤት ስንገባ ደግሞ ይህን ይመስላል። መኝታ ቤት ላይ ያረፈው ዲዛይን እንግዲህ እናንተም አይታችሁ ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ ውድ ተመልካቾች።
ቤቱን እንግዲህ በዚህ መልኩ አጠናቀን ዛሬ ሙሉ ለሙሉ አስረክበናል ማለት ነው። ከዚህ በኋላ አምፖል ነው የሚቀራቸው። አምፖል እንግዲህ ready በሆኑ ሰዓት ደግሞ አምፖሉ የሚገጠም ነው የሚሆነው። ከአምፖል ውጭ ያለን ስራ እንግዲህ እኛን ይመለከት ነበር። ሙሉ ለሙሉ ስራችንን በዚህ መልኩ አጠናቀን አስረክበናል ማለት ነው። ስለዚህ ውድ ተመልካቾች እዚህ ጋር ስትመጡ ደግሞ የመጋረጃ ብረቶቹም በምታዩት መልኩ ተቀብረዋል። ፍሬንቹም ላይ እንዳያችሁት ማለት ነው። እስኪ ወደ ሌሎች ክፍሎች ደግሞ የምንሄድ ይሆናል። እዚህ ጋር ኮሊደር አለ። ኮሊደሩ ደግሞ ይህንን ይመስላል። ሌላው ፊት ለፊት እንደገና ሻወር አለ። የሻወሩም እንግዲህ በዚህ መንገድ ተሰርቷል። እዚህ ጋር የሻወር ቤቱም አንዳንድ የመብራት system ኦች ቢበላሹ በዚህ በኩል ነው እንግዲህ ወደ ላይ ተወጥቶ ዝርጋታዎቹ ምናምን የሚስተካከሉት ማለት ነው። ለዚህም እንግዲህ ባያችሁት መልኩ እንደዚህ ተሰርቷል። አሁን ቤቱን እንግዲህ ማጸዳዳት ብቻ ነው የሚቀረው ስራ ማለት ነው። ኮሊደርንም እንግዲህ አያችሁት። ሌላው ወደዚህ ክፍል ስንገባ ደግሞ እዚህ ጋር እንግዲህ ይሄን ይመስላል። ደግሞ እዚህ ጋር ያለው ዲዛይን የቀለሞቹም እንግዲህ ፈዘዝ ያሉ ናቸው። ቦግ ያላለ የሆነ color ነው የተጠቀምነው። እናንተም እንግዲህ አይታችሁ ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። የግድግዳ ቀለም በተመለከተ እንግዲህ ሙሉ ቤቱ እንደነገርኳችሁ አንድ አይነት color ነው። ይህን ይመስላል። መቃንም ተቆራርጧል እንደምታዩት ተቀባብቷል። ከዘኮሎ ጋር ያው ተመሳሳይ የሆነ color ነው እንግዲህ የሚደረገው። በዚህ መልኩ አልቋል ማለት ነው ቤቱ። ወደ ልጆች መኝታ ክፍል ስንገባ ደግሞ ይህን ይመስላል። ስለዚህ ውድ ተመልካቾች ቤቱን እንግዲህ በዚህ መንገድ ሙሉ ለሙሉ አጠናቀናል ማለት ነው። ይህ ቤት እንግዲህ ከውጭ ጀምሮ የውስጡ ሙሉ finishing ኡ 420 ሺህ ብር የፈጀ የሆነ ስራ ነው ማለት ነው። ይህን ይመስላል ቤታቸው። እንግዲህ finishing ስራዎች ማሰራት ስታስቡ ማናገር ትችላላችሁ ማለት ነው። በዚህ መንገድ ስራዎችን ሰርተን የምናስረክባችሁ ነው የሚሆነው። ይህ ቤት እንግዲህ እንደምትመለከቱት ያው አምፖል ነው የሚቀረው። አምፖሉ ደግሞ በሚገጠም ሰዓት የአምፖሉ ተገጣጥሞ ምናምን ሙሉ የምናየው ነው የሚሆነው። እንግዲህ ለዛሬ የደረሰበት ደረጃ እኛም በውለታችን መሰረት እንግዲህ ሙሉ ለሙሉ ሰርተን እንደዚህ አስረክበናል ማለት ነው። ውድ የተከበራችሁ ተመልካቾች ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ አሪፍ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።